እንኳን ደህና መጣችሁ። ዛሬ ስለ art፣ የ art ሚና እንድንነጋገር ነው እዚህ የተገናኘነው። አቶ ማንያዘዋል አለ ከኔ ጋር፣ ማንያዘዋል እንደሻው፣ አቶ ተክሌ ደስታ አለ፣ ብዙዎቻችን እናውቀዋለን፣ ተዋናይና አዘጋጅ ነው። እና ደግሞ አገኘው አዳነ አለ፣ የስነ ጥበብ ሙያተኛ ነው። ዛሬ እንድንነጋገር የፈለግኩት ምንድን ነው፣ በዚህ ዓመት አንዱ በጣም ልብ ያልኩት አዲሱ አመራር ከመጣ በኋላ ለጥበቡ ማህበረሰብ የተሰጠውን ትኩረት ነው። በእኔ እይታ ሰፋ ያለ ትኩረት ተሰጥቶታል ብዬ አምናለሁኝ። በመጠራትም በመነጋገርም በተለያዩ መንገዶች እና ኃላፊነት አለባቸው፣ ህብረተሰቡን ይቀርጻሉ ከሚል መነሻ እንደሆነ ይሄ የሚደረገው ይገባኛል። ግን ደግሞ በሌላ በኩል ምን ብዬ አስባለሁ፣ እኛ ሀገር ብቻ ለምንድን ነው መንግስታት art ኡን ማህበረሰብ መሰብሰብ የሚወዱት? ያስ ደግሞ በራሱ በ art ኡ ላይ ተጽዕኖ የለውም ወይ? ምክንያቱም ነፃ ቦታችንን እንፈልጋለን። እኔ ፈጠራ የሚመጣው ከዛ ቦታ ነው ብዬ ስለማምን ማለት ነው። ለምንድን ነው እንደዚህ የማይሉት?
ነጋዴዎቹን አነጋግረዋል። ሌሎች ሌሎች የህብረተሰብ ክፍሎችን አነጋግረዋል። አርቲስቱም እንደዛ ቦታ መሰጠቱ መጥፎ አይደለም። ነገር ግን የሚሰራውን ነገር መነገሩ እሱ ላይ ችግር አለ። እኔ ለምሳሌ በግሌ መስራት ያለብህ እንዲህ ነው እንዲለኝ ማንንም አልፈልግም። ምክንያቱም የምሰራውን የምፈልገውን አውቃለሁ። ጠቃሚ ነው ብዬ የማስበውን ነገር አረጋለሁ እንጂ በዚህ በኩል ነው መፍሰስ ያለብህ ብሎ ማንም ቦይ እንዲቀድልኝ አልፈልግም። እሱ የሚያነጋግር ጉዳይ ነው እና ከእሱ ጋር ተያይዞ institutes ለምሳሌ መቋቋም የሚያስፈልጋቸው ለዛ ነው። ማለት ባለሙያው የራሱን ሀሳብ የሚገልጽበት የሚሰራበት ተቋም መኖር አለበት እንጂ በፊትም ከቀድሞ ጀምሮ በፈቃደኝነትም አንዳንዴ በማስገደድም እንዲህ አይነት ዘፈን አውጡ፣ እንዲህ አይነት ቲያትር ስሩ፣ የአገር ጉዳይ አንሱ፣ እሱ እኔ ልክ አይመስለኝም።
መንግስታት ቢጠሩ ምንም ማለት አይደለም። እንደውም እውቅና ነው የሚለውን ነገር እጋራለሁ። ነገር ግን ያ ሰው በዚህ ጉቦ የመንግስትን ፖሊሲ አስፈጽማለሁ ብሎ ከተነሳ ያ ራሱን የቻለ ችግር ነው፣ ችግር ነው። እንዴ ምን ነው የአገሬ ሰው ያለመታከቱ ትልቅ የስራ መስክ መስሏል ፍርድ ቤቱ። አንቴ በታች ሹም የኔ ሀሳብ ሰጪ ዶሴን መርምረው አይሁን ተቀማጪ ብሎ ያለው ያው ንጉሠ ነገሥት ደሞዝ የሚከፍሉት አርቲስት ነው።
አርቲስት ሰው እንደዚህም ብቅ የሚሉ አሉ፣ በተለይ የሚታዩ አይደለ?
ገብቶኛል። እንግዲህ አልፎ አልፎ ለስራ ለያዙት ርዕዮተ ዓለም አጋዥ እንዲሆኑ፣ ለምሳሌ የከርሞ ሰውን ጋሽ ጸጋዬ አዘጋጀ። ያንን ሲያዘጋጅ ለንጉሱ እንዲቀርብ ተደረገ። ንጉሱ አዩና ሳይጨርሱት የተረፈውን ሌላ ቀን እናየዋለን ብለው ወጡ። እንግዲህ ንጉሱ ባዘጋጁበት በሰሩበት ቲያትር ቤት ነው ያ ነገር የተደረገው እና ያ እንግዲህ እንደ ሰውየው ነው፣ እንደ ሰውየው ነው። አንዳንዶች ለምሳሌ የሺ የሺ ወንድ ልጅ ትወልጃለሽ፣ ስሙንም ኃይለ ሥላሴ ትይዋለሽ ብሎ ሲል ብድግ ብለው ወጥተው ዘበንትን ጠባቂዎች አልነበሯቸውም። እኛ በትንቢት ነው የተወለድነው ብለው ወጥተዋል። እንግዲህ እንዲህ የሚሉ ሰዎች አሉ። መንግስት ጠራቸውም አልጠራቸውም በዚህ ውስጥ የሚሄዱ ሰዎች ሊኖሩ ይችላሉ።
ሰው በስብዕና ልዕልና ላይ ነው የሚመሰረተው ነው።
እውነት ነው።
ነው ብለህ የምታምነው?
አዎ፣ እኔ እንደዛ ነው። እኔ እንደዛ ነው።
እኔ የኖረ ሰብአዊ ልማድ ይመስለኛል። አንድ የህብረተሰብ አካል ስለሆነ የስነ ጥበብ ሰው ፖለቲካውም፣ ዲፕሎማሲውም፣ የትኛውም ኦፊሴላዊ ጉዳይ፣ ዘወትራዊ የዕለት ተዕለት ጉዳይ ሁሉ ይመለከተዋል። ስለዚህ እንደ አንድ የህብረተሰብ ክፍል ንጉስ ጋር ይጠጋል። እንደውም በጣም eliticized ከመሆኑ የተነሳ የስነ ጥበብ ጉዳይ ለነገስታት በጣም ቅርብ ነበር። ይሄ ስነ ጥበብን ከተቋም ባርነት ወይም ተቋምን እንዲያገለግል፣ ተወዛዋዥ እንዲሆን፣ ድግስ እንዲያሞቅ፣ area ው ብዙ ባህሪያት አሉት። አንድ አይነት መልክ አይሰጠውም ለከያኒ። ሶስታችን ተዋናይ ብንሆን የየቅል አቋም አለን።
ከ21ኛው ክፍለ ዘመን የስነ ጥበብ እንቅስቃሴ ሀሳብ ውስጥ ከያንያን ሁሉ ነገር ያገባቸዋል የሚባልበት ዘመን ነው። ለምሳሌ አጥር ቅጥር ሰርተው እኛ ከዚህ መልስ ነን የሚባልበት የሆነ ዘመን አሁን ቀርቶ policy makers ሁሉ መሆን አለባቸው። ምክንያቱም አንድ ማህበረሰብ ከስነ ጥበብ እንዲጠቀም በየደረጃው ያለው የአገሪቱ መዋቅራዊ ጉዳይ ውስጥ አዋቂ የስነ ጥበብ ሰው መግባት አለበት። ካልገባ ስነ ጥበብ ጉዳይ አይሆንም። ለአንድ ማህበረሰብ ስነ ጥበብ ጉዳይ አይሆንም። ለምሳሌ የትምህርት ስርዓታችን በ policy makers ነው የሚደነገግልን፣ በማህበረሰቡ አይደል። ስለዚህ እኔ አቋሜ በጣም መቅረብ አለባቸው፣ ሁሉ ነገር ጉዳያቸው ሊሆን ይገባል። Creative imagination ን የተመለከተውን ነገር ማለት አይደለም። ይሄን ስል
ዝም ብዬ እኔ አርቲስቶች ብዬ ሳስብ በቃ በጣም ነፃ የሆነ አእምሮ ነው የማስበው። ምክንያቱም norm ውስጥ የገባ አእምሮ ቢሆን ኖሮ የፈጠራ የምንለው ነገር ከዛ ቦታ ይመጣል ብዬ አላምንም።
በየትኛውም ዘርፍ ያለ ከያኒ ከህብረተሰቡ ነው የሚያወጣው፣ ከሌላ ዓለም አይደለም የሚያመጣው። ከዚህ ከተግበሰበሰው ከተዝረከረከው ነገር አንዳች ጉዳይ አንጥሮ አውጥቶ ማሳየት ነው። በእንግዳ አይን ማሳየት ሊሆን ይችላል፣ ወይንም የለመደውን ያልተለመደ ማድረግ፣ የተለመዱ ብዙ አይነት ጉዳዮች አሉ። ግን still ያንን ነገር የሚያመጣው ከዛው ማህበረሰብ ነው። ስለዚህ የሚያይበት መንገድ ነው፣ confront የሚያደርግበት፣ ከእያንዳንዱ ጉዳይ ጋር የሚገናኝበት።
ስለዚህ ይሄ አመለካከት በጣም በተጠጋን ቁጥር compromised አይሆንም ወይ?
Sure ይሆናል፣ መሆኑም አይቀርም። ይሄ ነው እኔ የሚሰማኝ ብሎ በፈጠረው ስራ ሊኖር ካልቻለ የግድ ወይ መጠጋት አለበት ወይም ደግሞ ሰው የሚወደው ምንድን ነው ብሎ ሰው የሚወደውን ማቅረብ አለበት። አንዱ ችግር ያ ነው። እንትን አልፎ አልፎ ማነሳው የበዓሉ ግርማ ከአድማስ ባሻገር ላይ ምን ይላል? ስራን ልቀቅና የእንትንን ጥሪ ተከትለ ሳል ስዕል ይለዋል አበራን ጓደኛው ኃይለማርያም። እና ምንድን ነው የሚለው? የ3000 ዓመት ስልጣኔ ቢኖረንም የኪነ ጥበብ ሰዎች ራሳቸውን ችለው ሊኖሩበት የሚችሉበት ሀገር ውስጥ አይደለንም ነው የሚለው። Because እየሳለ መኖር አይችልም። So maybe በጎን ሌሎች ነገሮች መስራት አለበት፣ or በሆነ ሰው መደገፍ አለበት፣ or በመንግስት መደገፍ። ስለዚህ ደስ ያለኝን ሰርቼ ማለት አይችልም። ማን ይገዛዋል? መኖር እኮ አለበት አይደለም? So basic ነገሮችን ማሟላት በማይችልበት አገር መጠጋቱ አንዱ አንዱ ምክንያት ይሆናል ሳይወዱ።
ምክንያት ነው።
ሁለተኛው ደግሞ ሰው ምን ይወዳል ነው። በስዕል አይሮን ነው። በእኛ በቲያትር ለምሳሌ ሲጻፍ እኔ ደስ ያለኝን ጽፌ የሞከርኩበት ጊዜ አለ። ጥቂት ሰዎች አይተውት ተናደው ሊሄዱ ይችላሉ። ብሎ ነው መጫወቻ አረገን፣ ጤነኛ አይደለም ምናምን አስተያየቶች ይኖራሉ። So አይታይም ማለት ነው። So በዚህ አይነት ስራ መኖር ካልቻልኩ ምናልባት የሚቀጥለው ምን አይነት ነገር ነው ሰው የሚወደው? Comedy፣ romance፣ እዛ ውስጥ እገባለሁ። የግድ ነው። And አድርጌዋለሁ። ያደጉት ሀገሮች probably አንዱ advantage ኣቸው ምንድን ነው? አለ audience፣ ለሙከራ ነገሮች ሁሉ ተመልካች አለ። አዲስ ነገር የሚፈልግ section አለ። አንድ ሁለተኛ institutes አሉ፣ councils አሉ። አዲስ ነገር ካመጣ ሞክረው ይለዋል፣ support ያደርገዋል።
ድጋፍ አለ።
ድጋፍ አለ። እኛ ጋር ምንም ድጋፍ የለም። ምናልባት እንዲያውም እንትን ነው ማስፈራራት or ጥላቻ or ምናምን። ስለዚህ የልባችንን የምንፈልገውን ሰርተን የምኖርበት ሀገር አይመስለኝም።
እንግዲህ መንግስትም እኮ ሲሰበስብ ህብረተሰቡ ላይ ተጽዕኖ አላቸው ብሎ ነው አይደል የሚሰበስበው፣ አንዱም ትልቁ ምክንያቱም እንጂ ለጥበቡ አድንቆት ብቻ አይደለም። ግን እንደናንተ አይነት ሰዎች በቃ ተጽዕኖ አላችሁ ህብረተሰቡ ላይ ብሎ ስለሚያምን ነው። እና ህብረተሰቡም እየቆየ እየቆየ ተጽዕኖ ከሚፈጥረው ይልቅ የ art community ጀመሩ ደግሞ ወደ ማለት ይሄዳል። ተጽዕኖም ይጠፋል። ምክንያቱም አይተናላ ብዙ የሚቀያየር ነገር ቢኖር የተወሰነ ተረኛ ይገባል፣ ከዛ የሚቀጥል ተረኛ ይወጣል፣ ከዛ ሌላ ይመጣል ነው እንጂ event ኡ ያው ነው። ይሄ pattern የቱ ጋር ይሰበራል ነው የኔ ጥያቄ። የሚገባችሁም ተጽዕኖም እንዲኖር ማለት ነው።
እንግዲህ ለውጥ ሲመጣ መገናኘቱ መተዋወቁም መጥፎ ነው የሚል ግምት የለኝም።
መተዋወቅ በጣም ጥሩ ነው።
አዎ፣ እና አግባብ ያለው ነገር ይመስለኛል። ሰብስበዋል፣ አነጋግረዋል፣ አርቲስቶችን አነጋግረዋል እና ቤተ መንግስቱንም እንዲጎበኙ አድርገዋል። ምንድነው ችግራችሁ ብለው ደግሞ ጊዜ አልሰጡም። ያ እንዲሆን ያስፈልጋል። ምንድነው ችግራችሁ? ምንድነው ለማቅረብ የምትፈልጉት? ምንድነው የተበደላችሁት? ምንድነው የምትፈልጉት እናንተ የሚል ጥያቄ ቢቀርብ፣ አይ እኔ ካሜራ ማስገባት አልቻልኩም፣ ወይ ካሜራ ማስገባት አልቻልኩም፣ መኪና የለኝም፣ ጥሩ ኑሮ የለኝም የሚል ከሆነ ያ ትክክል አይደለም።
No, actually በግል በመገናኘት ለውጥ የሚመጣ እንኳን አይመስለኝም።
Institution ነው።
አዎ፣ አሁን ለምሳሌ በእኔ ልምድ አሁን በጀመርኩት እንደ ምሳሌ ባቀርብ ብሔራዊ ቲያትር ነው ያለሁት እና ቲያትር ቤቶች በመንግስት ስር ናቸው። በአዲስ አበባ ባህል ቢሮ አለ፣ በሱ ስር ሶስት አራት ቲያትር ቤቶች አሉ። በባህል ሚኒስቴር ስር ብሔራዊ ቲያትር አለ። ይሄ ከደርግ ጀምሮ የነበረ ነው። በኃይለሥላሴም ጊዜ በትምህርት ሚኒስቴር ስር ነበር። So አሁን Of course፣ አዎ።
በጀትም የሚበጅተው
አሁን ከዛ አሰራር መውጣት አለብን የሚል ሀሳብ አቅርቤ ያለውና ምንድነው ብሔራዊ ቲያትር ራሱን ችሎ ከባህል ሚኒስቴር ውጪ አንድ፣ ከሲቪል ሰርቪስ ኮሚሽን ውጪ ራሱን ችሎ በቦርድ ቢተዳደር ይሻላል። መስራት ያለበትን ነገር ማወቅ ያለበት ራሱ ነው። እዛ ውስጥ ያለው ባለሙያ ኃላፊዎች ናቸው እንጂ ሁልጊዜ የተነገረው እዚህ ጋር የሆነ በዓል ሲኖር ኑና እዚህ ስሩ እየተባለ ገሌ መጣ እዚህ ጋር ተቀበሉ፣ I mean ይሄ ልክ አይደለም። እና ነፃነት ሲኖረው of course በጀት ሊበጀትለት ይገባል፣ ሊሰጠው ይገባል። ምክንያቱም በራስ ተዳደር ከተባለ ደግሞ ሌላ ችግር ይመጣል። ያ ምንድን ነው? ወደ ምን ይመጣል? የሚወደድ ስራ የትኛው ነው ወደሚል ይመጣል። So again በሌላ ወገን so አሁን ያ ከሆነ ለውጥ ይመጣል ብዬ ነው የማስበው። So ዶክተር አብይ እኔ በግል ከሚያናግሩኝ ይሄን ሀሳብ ይዤ ሳቀርብ የእሳቸው ጽህፈት ቤት ይሄንን approve ቢያደርገውና ጥሩ ለውጥ የበለጠ ይመስለኛል።
ዘላቂ የሚሆነ
Writer ኦችን ለምሳሌ commercial writer እኮ አለ፣ label ተደርጎ ማዕረግ አለው። እሱ commercial writer ነው፣ commercial painter ነው እንዲህ እየተባለ label ይደረጋሉ። ያ ሰውዬ የትኛው መድረክ ላይ fit እንደሚያደርግ ይታወቃል። ስርዓትና system ያለው ሀገር ስለሚሆን በጣም እነዚህ thinkers እና philosophers የሚባሉት ከያንያን ደግሞ የሚሰጣቸው መድረክ እና ቦታ የተለየ ነው። Audience ኦቻቸውም ይለያያሉ፣ የሚያጣጥሟቸው።
እኛ ሀገር ግን ልዩነቱን እሱን ታየዋለህ እንደዛ?
የለም የለም ስንል መድረኩ ነው የሌለው ማለት ይሄንን ለምሳሌ ይሄ ትልቁ መድረክ ቢሆን፣ prestigious የሆነው መድረክ ቢሆን፣ ያ ሸቃጩም አሳቢውም ቀጥቃጩም አሳቢውም እኩል ነው share የሚያደርጉት። ምናልባትም ያ visible የሆነው ሰው opportunist ኡ ቅድም እንዳልከው ለዳቦ የሚሰራው ይሄንን ትልቁን የተከበረውን መድረክ ይዞ ልታይ ትችላለህ። ይሄ በጊዜ ውስጥ የሚጠራ ይመስለኛል። በጊዜ ውስጥ እያደግን የስነ ጥበብ ባህል እያደገ ሲመጣ ሌላም ሌላም
ግን አለ ወይ አሳቢ የሚባለው አለ ወይ?
እንዴት ይታይ ነው አይደለም? እንዴት ይታይ? መታያው መንገድ ምንድን ነው? አሁን ብዙ መዳሰስ አለብን። በምንድን ነው የሚታየው? ቲያትር ቤቶች የማን ናቸው? የመንግስት ናቸው። ክልሎች በክልል የተያዙ ናቸው። ቴሌቪዥኖች በመንግስት የተያዙ ናቸው። ሰዎች እኮ ይሰራሉ። እኔ አሁን የማይታዩ ስራዎች ቢኖሩኝ ለብሻቸው ነው የምሄደው? ከተማ ውስጥ ነው የምዞረው ወይንስ ሄጄ ነው የምጠይቀው? ያንን እንዲያሳዩልኝ የምጠይቀው። እኔ አሁን ይሄን ስራ መንግስት እንዲያይልኝ እፈልጋለሁ። የፖለቲካ ድርጅቶች እንዲያው እፈልጋለሁ። አሁን ብሔራዊ ቲያትር መንታ መንገድ እንዲያውልኝ እፈልጋለሁ። በየክልሉ እንዲገባ እፈልጋለሁ። የተነሳው ጭብጥ ለእያንዳንዱ ግለሰብ እንዲደርስ እፈልጋለሁ። ግን ያንን እንዲሆን የሚያደርግልኝ ማን ነው? በራሴ ብድግ ብዬ መሄድ አልችልም። ድሮ ብድግ ብለን መሄድ እንችል ነበረ። ተነስተን እናሳያለን ክፍለ ሀገር። ዛሬ ማነህ አለ፣ ምንድነህ፣ ከየት መጣ የሚል ነገር ሊመጣ ይችላል።
ስለዚህ በግድ ወደ ተቋማት መጠጋት ይጠይቃል ነው።
የግድ ነው። ወደ ተቋማት መጠጋት ብቻ ሳይሆን ሁሉም ተቋማት ውስጥ አሉ ማለት አይቻልም። ግን እኔ አሁን ብጠጋ ደስ ይለኛል ይህን ስራ ይዤ፣ ምክንያቱም እንዲደርስልኝ ስለምፈልግ ቴሌቪዥኖች በሙሉ ይህን ስራ እንዲያስተባብሩልኝ ይፈልጋል።
እና ያ ግን የተወሰነ opportunistic ነው አይደል ነገሩ? እና በተለይ ለፈጠራ ሰው ደግሞ ማንነትን አይሸራርፍም ወይ? ለምንድን ነው ይህን ጥያቄ ማነሳው? አብሮን እንድናየው ማለት ነው። አንዱ ማህበረሰባችን ይጠቅመዋል ብዬ የማምነው ልሂቃን፣ የጥበብ ሰዎች ገባህ አባባሌ በተቻለ መጠን ወደ አእምሮ ስራው ቢያደሉ፣ ገባህ፣ አሁን ትልቅ ችግር ነው ብዬ ስለማምን ነው። ሊቁም አርቲስቱም ምኑም ስልጣን አካባቢ ብቻ የሚሽከረከር ከሆነ ይህ የምታየው የሀሳብ ድርቀት ነው ሀገር የሚይዘው።
I think ወደ ባለስልጣናቱም ወደ ፖለቲካው አውድ ከያኒው ሲመጣ አማራጭ ሀሳብ ይዞ መሆን አለበት።
ግን በብዛት እንደሱ አይደለም።
ካልሆነ ልክ አይደለም። እሱ ቅድም ያልነው የተወዛዋዥነት ሚና ነው የሚኖረው። ዝም ብሎ አርግ የተባለውን መልእክተኛ ነው የሚሆነው። አንድ ነገር እዛ ወስደህ አድርስ መልስ ነው። ይሄ በመጀመሪያ
እና የሚያሳዝነው ደግሞ ሲያደርስም አይሰማም።
ስፍራና ቦታ አለውስ ወይ እንዲህ አይነቱ ሰው የሚልም ጥያቄ ያመጣል። ነውስ ወይ? እኔ ይሄ ከያኒ የሚባለው ከሆነ ከያኒው እዛ ቢጠጋና አማራጭ ሀሳብ ይዞ ለህብረተሰብ የሚጠቅም ነገር እስካዋጣ ድረስ እኔ አደጋው አይታየኝም። በጣም በጣም ጠቃሚ ይመስለኛል። የስነ ጥበብ ጉዳይ ለማህበረሰብ እንዲጠቅም ሆኖ ወደፊት እንዲመጣ የኪነ ጥበብ ሰዎች አዋቂዎቹ ወደፊት መምጣት አለባቸው፣ አማራጭ ሀሳብ ይዘው።
አማራጭ ሀሳብ ስትይዝ እኮ ተጋብዘህ አይደለም እኔ የሚመስለኝ። አማራጭ ሀሳብ ካለ already ተጽዕኖ ፈጣሪ ነህ። ሰው መንግስት ነው ወደ አንተ የሚመጣው።
በሁለቱ intention ይመስለኛል መንግስት invite ሲያደርግ በሁለቱ እንትን ይመስለኛል። ለምሳሌ ማን ያዘዋል rooted የሆነ ሙያተኛ ነው። ጋሽ ተክሌ እንደዚህ ያለ ሙያተኛ ነው። ከሱ አንዳች ጉዳይ ያገኛለሁ ብሎ በባትሪ ፈልጎ አማክሮ ሰዎች invite ያደርግና እህ ብሎ ያዳምጣል። እነዚህ ሰዎች እንደተባሉት አማራጭ ሀሳብ ከሌላቸው የላቸውም ማለት ነው። ካላቸው ደግሞ የጊዜ የየትኛውንም ስርዓት ወይም መንግስት ወደፊት ሊገፋ የሚችል ማህበረሰብ የሚጠቅም ሀሳብ አዋጥተው በጊዜያቸው እነ እከሌ እኮ እንደዚህ ያደረጉ፣ ልክ እነ ዳቪንቺ እኮ ከዚህ ውጭ አይደሉም።
አዎ፣ ግን ሰዎቹ እኮ አይደሉም የሚጠየቁት። ስራቸውን ከሰሩ እኮ፣ ለምሳሌ ጥሩ ጽሁፍ ከጻፍኩ ያ ጽሁፍ እኮ ይደርሳል አይደለም? ጽሁፉን ነው ማየት ያለበት። እዛ ውስጥ ምለው ነገር ጠንካራ ከሆነ ሌላውም ሰው ያገኘዋል። እኔን አንድ ሰው አግኝቶ or አንድ ባለስልጣን አግኝቶ ማዋራት የለበትም። ስራዬ ውስጥ no ስራዬ ውስጥ አለ። ስራዬ ጥሩ ከሆነ እዛ ውስጥ ያገኘዋል። Maybe የዛ አይነት ስራዎች እንዲበረክቱ ለማድረግ system ኡን መለወጥ ይኖርበታል እንጂ ከኔ ጋር እስከ መጨረሻው ላንገናኝ እንችላለን።
አዎ፣ not necessarily ግን ስራው policy maker አይሆንም። ፖሊሲ ሀሳብ ያዋጣል እንጂ። አሁን ግን በአሁን ባለው ደሴት ሰርቶ ይሄ የአርቲስት ዞን ነው፣ ይሄ የፖለቲከኛ ዞን ነው፣ ይሄኛው የእንትን ዞን ነው የሚባለው ቀርቶ አሁን ሁሉም ሰው ሁሉ ጉዳይ ላይ በኃላፊነት መሳተፍ አለበት። ሁሉም ላይሆን ይችላል። ለምሳሌ 100 ከያኒ ቢኖር 100ውም ቤተ መንግስት ይገባል ማለት አይደለም። እንዳልኩት እንደዚህ አይነት ኪነ ጥበብን በተመለከተ ኪነ ጥበብ ማህበረሰብን ስንል ፖለቲካውንም እኮ ማለታችን ነው። ይረዳል፣ ያግዛል።
ይበዛል። እንዲያውም ተሳትፎ ነው የሚበዛ ነው ይመስለኝ። ሁሉ ሰው ለምሳሌ የሆነ issue ካለ ሁሉ ሰው ተንታኝ ይሆናል። ሁሉ ሰው recommendation ሰጪ ይሆናል። No፣ ሁሉም የራሱን profession ቢሰራ ግን politics politicians አሉ፣ ድርጅቶች አሉ፣ ይወዳደሩ ምናምን የሚፈልጉትን። አርቲስቱ ደግሞ የራሱን ስራ ይስራ፣ ጸሐፊ ከሆነ ሰዓሊ ከሆነ የራሱን ስራ ይስራ። አንዳንድ ጊዜ ምን አለ emotion ይመጣና የሆነ ጉዳይ ሲፈጽም ሁሉ ሰው እዛ ውስጥ ይገባል። No፣ በተለይ ለኪነ ጥበብ ሰው ምለው ምንድን ነው፣ ተረጋግቶ ሁኔታዎችን ማየት አለበት። በእኛ ባህል አንዱ የሌለው ምንድን ነው፣ መሀል ላይ ቆሞ ግራና ቀኙን ማየት የለም። እንዲያው በደርግ ጊዜ እንዲያውም ይሰደብ ነበረ። ወላዋይ ነው የሚባለው።
መሀል ሰፋሪ።
መሀል ሰፋሪ ወላ አንዱ ምረጥ። Okay, so በባህላችን አለ ይሄ ነገር።
ወይ ሰይጣን ነው ወይ መልአክ ነው፣ ወይ ትደግፋለህ ወይ ትቃወማለህ እንጂ መሀል ላይ ሆነህ rational የሆነ ሀሳብ አናቀርብም። ብዙ ጊዜ እዛ ውስጥ መግባት ያለብን አይመስለኝም። በቀን ተቀን በጊዜያዊ ነገሮች ውስጥ መዋጥ የለብንም። ትንሽ ወጣ ብለን ማየት መቻል አለብን። እንደዛ ከሆነ ብቻ ነው።
በዚህ ዓመትም እኮ እሱን ያየ ነው አይደል? ይሄ ሁሉ ቦታ ተገኝቶ ማለት ነው። አማራጭ ሀሳብ ይቀርባል። ከህብረተሰብ ውስጥ በምታወጣው ግን ለየት ባለ በምትነቅሰው አይንህ ታይቶ የወጣ አማራጭ ነገር አለ በዚህ ዓመት? አመቱን በዛው ምንገምግም ብዬ
አማራጭ ሀሳብ በአንዴ identify የሚደረግ አይመስለኝም። እኔ በአንድ ዓመት ጊዜ ውስጥ ገና ሁሉ ነገር rush ነው። Here and there problem አለ ሀገሪቱ ውስጥ፣ ብዙ አይነት ጉዳይ ነው የምታዩት። እና ስለዚህ አንድ ሰው አንድ ሀሳብ ጸንሶ አማራጭ ሀሳብ አምጥቶ እሱን አስርጾ ፖሊሲ influence አድርጎ ውጤት ለማምጣት I think የሚቻል አይመስለኝም። የስነ ጥበብም የየትኛውም ዲስኩር ልማድም አይመስለኝም። ጊዜ ይፈልጋል።
አርቲስቱም እኮ የማህበረሰቡ ወይም የምንላቸው ሰዎች አካል እንትን ሁልጊዜ እኔ በጣም ከምገረምባቸው ነገሮች አንዱ ይሄ የሰው ልጅ ክብር እስከ የት ድረስ ነው የሚከበረው? በአሉባልታና በሐሜት፣ ቦታ በመቀማትና በመዝጋት፣ መንገድ በመዝጋት፣ ሮጦ ኮት በመያዝ የሚፈጠሩ በየጊዜው ሰዎች አሉ። እነዛ ሰዎች ማህበረሰቡን አይወክሉም። ወይም
አይበዙም እነሱ?
አይበዙም።
Majority ው ምንድን ነው?
አይበዙም፣ አይበዙም።
እየጠየኩ ነው።
አይበዙም። ነገር ግን ብዙሃኑን ለማፈን እድል አላቸው፣ ሰፊ እድል አላቸው።
እነሱ የበለጠ ይወጣሉ።
አዎ፣ ግን በቀጥታ እምልበት ቦታ ቢኖረኝ ከአንድ ቀን በቀር ያ ሰውዬ እዛች መድረክ ላይ አይኖርም። እምልበትና ህጋዊ የሆነ እኔና እሱን የሚዳኝ ነገር ካለ ምን ነው አቶ ከሌ ምን ትሰራለህ እዚህ ማለት የምችልበት መንገድ የለም። ለዛ መንገድ ደግሞ እኔ መንገድ ልጠርግ አልችልም። ምክንያቱም ቅድም የተናገርኩት ነገር አለ። እያንዳንዱ ፈጣሪ ቢታይለት ብሎ የሚያስበው አለ። ያ ደግሞ ወደ ህዝብ ሊደርስ የሚችልበት የመገናኛ ብዙሃን አለ። ያን የመገናኛ ብዙሃን ካላገኘው ያ ሰውዬ እዛው ራሱ በስሎ ራሱ ተንተክትኮ ራሱ ጠቁሮ ይቀራል እንጂ ስራዎቹ ሊወጡለት አይችሉም። እና እንደነዚህ አይነት ሰዎች በብዛት አሉ። ስለዚህ ሌላው አሁን ማስታወቂያን እንመልከት። በዚህ በኩል ያሉት ዜማዎች በሙሉ እኔ ቅድም ከዜማዎች ያገኘኋቸው ግጥሞች የተናገርኳቸው አሉ። እነሱ ዜማዎች ሁሉ ታስረዋል። ለምን ታሰሩ? የግለሰብ የሆነ በየዘመኑ የሚመጣ የግለሰብ ሚዲያ ስለሌለ እነዛ ሰዎች በመንግስት ስለሆኑ ሁሉም ይሄኛውም ስለሚፈራ የለማ።
አይደል? የግል
ይሄም እኮ መንግስት የሚፈቅድለት ነው። ነፃ ነው ወይ?
አይ አይደለም።
አሁን ይሄ አሁን የምንወያየው ነገር ነፃ ሆነን ነው የምንወያየው? አይደለም፣ አይደለም፣ አንሆንም ነው።
እኔ ነኝ ብዬ ነው የማምነው።
አይ
አሁን
አሁን
እየሞከርን ነው።
Okay፣ እሺ፣ ምናልባት አነጋገሬ
ጨዋም እየሆንን እየሞከርን ነው።
እንትን ለምሳሌ ይሄ መድረክ ራሱ እኮ አንድ ይሄ ባህል እንዲያድግ contribute ነፃነትን እንድንለማመድ
እሱ ነው ዓላማው እሱ ነው።
ጥሩ እየተለማመድን ያለ ነው ብለን እንበል እንጂ ፍጹም ነው ፍጹም ነን ብለን ማሰብ አንችልም።
ልምምድ ነው። በፍጹም።
Absolute
ያን ለማለት ነው የፈለጉት። ስለዚህ
ልምምድ ነው በትክክል።
ልምምድ።
ያ ከሆነ ምን ያህል ነው አሁን ይሄ ሚዲያ ወደ ባህሉ ወደ እንዲህ ርድ ባለበት በቲያትር ልበል በሙዚቃ ልበል ምን ያህል ዞሮ ጠይቋል? ዛሬ ነው ብቅ የሚለው? ምን ያህል ሄዶ አይቷል? ምን ያህል ተገንዝበዋል? ይሄም አብሮ መታየት አለበት። ምክንያቱም ለፍጆታ ለዕለት ፍጆታ የሚነካ ነገር ሆኖ ከተገኘ ያ ትክክል አይደለም። ስለዚህ አንደኛ የምንላቸው አሁን የምናወራቸው ሰዎች እኮ በግል የምናውቃቸው ናቸው፣ የምንስማማባቸው ናቸው። እነሱን እንኳ ለመናገር የሚያስችለን መድረክ አለ። ሕጉስ ይፈቅድልናል። የሰው ስምስ ማንሳት ይቻላል። አለበለዚያ ያ ካልሆነ ፖለቲካው ጥቂት አሻጥር ሰራተኞች አሉ፣ አሻጥሮች አሉ፣ ጥቂት ምናምን አሉ፣ እፍኝ የማይሞሉ ጠመንጃ ተኳሾች አሉ እያለ አሉባልታ ቢያወራ እከሌ ብሎ ካላፈረጠው ዋጋ የለውም። እና የኛም እዚህ ውስጥ ነው ያለው። የኛም ስራ እዚህ ውስጥ ነው ያለው።
እኛ ሀገር ነው እኔ እንደዚህ በብዛት የምሰማው ለማስተማር ጥበብ ለመቅረጽ ህብረተሰቡን ጥበብ ምንድን ነው በሚዲያ የሚቀርቡና ህብረተሰቡን በማስተማር ይላሉ። ሚናቸው ነው በመቅረጽ ይላሉ። ሚናዬ ይሄ ነው ብለው ነው የሚነሱት። ለማወቅ ብዬ ነው አርቲስት የሚነሳ።
እኔ እንደዛ ብለው አቅደው የሰባኪነት ሚና ይዘው ከመጡ ከፕሮፓጋንዳ tool ነት አንድ ርዕዮት ከማራመድ አላማ የተለየ ነገር I think እሱ አይመስለኝም።
ምንድን ነው ልዩነቱ?
በእውቀት የሚመጣ ነገር አይደለም።
እሱ አንድ ሰው ቅድም ማኔ እንዳለው ይጽፋል፣ ይስላል፣ የሚስለው የሚተውነው ይተውናል። ማህበረሰብ ይሄን ማጣጣም ሲችል ከዛ አንዳች ቁም ነገር ይወስዳል። እንደውም እነዚህ የኪነ ጥበብ ዘርፎች የሚያስተምሩበት መንገድ formal ኡ ትምህርት ከሚያስተምርበት መንገድ የተለየ ነው። በበጎ ፈቃድ ነው እና ሳታውቀው ነው የምትማረው። እንደ ተማርክ ሳታውቅ ነው የምትማረው። እያዘንክ እንዴት እንደምትጸዳ፣ እያለቀስክ እንዴት እንደምትጸዳ የምትማርበት የተለየ የአማማር ስልት ነው ያላቸው። እሱ ኪነቱ የሚፈጥረው ነው እንጂ ከያኒው አቅዶና አልሞ ለማህበረሰብ ሰፍሮና ቆንኖ በሉ በዚህ መንገድ ሂዱ ይሄ ይጠቅማቸዋል እያለ የሰባኪነት role ከወሰደ dictate ነው የሚያደርገው። ስለዚህ ሰው dictate መደረግ ስለማይፈልግ refuse ያደርጋል፣ እንትን ያደርጋል። ስለዚህ ያስተምራል ሲባል ይመራል ሲባል በክየናው ነው እንጂ በከያኔው አይደለም። በስራው በኪናዊ ውጤቱ እንጂ እዛም ውስጥ እንግዲህ በስነ ጽሁፍ የ narrator distance የሚባል አለ፣ የቅርበትና ርቀት የተራኪው። እዛ ውስጥ ብዙ ጊዜ የሰባኪ ጠባይ ያላቸው ደራሲያን አሉ እኛ ሀገር። Novel ኦቻቸው ውስጥ ራሱ በጣም ጠልቀው ይገቡና ራሳቸው ያወራሉ። በህፃን ውስጥ ራሳቸው ያወራሉ፣ በምናምን ውስጥ ራሳቸው ያወራሉ። እንደዛ ሲሆን ሰዎች እንትን ናቸው፣ ተሰፍሮም ተተምኖም ያልቃል ያ novel ወይም ያ የኪነት ስራ። ከዛ ራቅ ብሎ ከሌላ ዓለም ቅድም ከተግበሰበሰው ከተዝረከረከው አንዳች ጉዳይ አንጥሮ አውጥቶ distant ሆኖ ሲያዋጣና ሲሰጥ የሰባኪነት ሚናውና ደረጃው ዝቅ ሲል ሰው በፈቃድ የመሳብ የመዝናናት ሌላም ሌላም በዛ በመዝናናት ውስጥ መማር ይከተላል።
አዎ ቃሉ ነው እንግዲህ አስቸጋሪው ነገር መማር። አንድ ጊዜ ጋሽ ስብሐት ዩኒቨርሲቲ ተጠርቶ ስለ ኪነ ጥበብ ሚና ምናምን አይነት ነገር ውይይት ላይ ያደጉት ሀገሮች እንደፈለጉ መሆን ይችላሉ፣ ስለ ቅርጽ መራቀቅ ይችላሉ። የኛ ሀገር ግን ኋላ የቀረ ደሃ ምናምን ስለሆነ ኪነ ጥበቡ ማስተማር አለበት ምናምን አይነት ነገር መጣ። ምንድን ነው የምታስተምረው አለ። ትምህርት ቤት አለ፣ መማር ከፈለገ ትምህርት ቤት ሄደ። ስለ ሞራል የሃይማኖት ተቋማት አሉ። ምንድን ነው የምታስተምረው አለ። ዋናው ማዝናናት ነው። ከማዝናናቱ ጋር አብሮ የሚያነሳው ነገር ሊኖር ይችላል አለ። እኔ ልክ ይመስለኛል። ምክንያቱም ከህብረተሰቡም ቀድሞ መሄድ አይመስለኝም አርቲስት in the first place ቀድሞ መሄድ ሳይሆን የሚያይበት angle መንገድ ይለያል። ሰው ሌሎቹ ሰዎች ካላዩበት መንገድ ላይ ይችላል እና የምናውቀውን ነገር አሃ ለካ እንደዚህም አለ ብለን እንድናጤ ነው። Maybe meditate እንድናደርግ contemplate እንድናደርግ መንገዱን ይከፍትልን ይሆናል እንጂ አንዱ ተማሪ አንዱ አስተማሪ አይመስለኝም።
በሰለጠኑት ሀገራት ፕሬዚዳንት እከሌ አርቲስቶች ሰብስበው አነጋገሩ ሲባል ሰምተን አናውቅም አይደል? So እውቅና ከማጣት ወይም ደግሞ ከኑሮ ሁኔታ ነው ይሄ ነገር እኛ ሀገር የሚያስደስተን።
እኔ አሁንም ተጋብዞ ሄዶ በመናገሩ ምንም problem አይታየኝም። የሚገርምሽ ሰሎሜ፣ problem ካለ problem የሚሆነው የሚመስለኝ ተጋብዘው ሄደው ምን ይናገራሉ የሚለው ላይ ነው።
ምን ይናገራሉ? ሄደው መስዋዕት ይሰዋሉ ወይስ ሄደው ሀሳብ ያዋጣሉ የሚለው ላይ ይመስለኛል እንጂ እንደ አንድ የማህበረሰብ ክፍል እንደ contribution ኣቸው በ area ኣቸው የሆነ ነገር ይላሉ ተብለው ከተጋበዙ እና ከሄደው ማዋጣት ከቻሉ ከዘርፉ የሚገኘውንም ጥቅም redeem ያደርጋሉ፣ በደንብ ያድናሉ፣ ያተርፋሉ። ችላ ከመባል area ው ትኩረት የማይጠቅም እስኪመስል ድረስ ከድግስ ውጪ የማይታሰብ area ን ወደ center ማምጣት፣ የተገፋን area ወደ center አምጥቶ ጉዳይ ማድረግ ከቻለ አንድ ሙያተኛ successful ነው። መጋበዙ አይመስለኝም እኔ ችግሩ። ሌላው ዓለም እንዳልሽው አቋሙን ያሳያል፣ actively involve ያደርጋል። ለምሳሌ ጌርኒካ የሚባለው የፓብሎ ፒካሶ ስዕል እኮ የኮሚሽን ስራ ነው። የኮሚኒስት ፓርቲ ውስጥ ቁጭ ብሎ ፒፓ እያጨሰ እየተሰበሰበ የእነሱን ርዕዮተ ዓለም ሰምቶ ተጨቃጭቆ ከዛ በኋላ ነው ያንን ስዕል ሰርቶ አሁን ዓለም የሚነጋገር። ምንም problem ምን ታዋጣለህ? ይጋበዙ፣ ይሂዱ። የሚያዋጡት ነገር ላይ ግን ምን አለኝ ሚናችንን መለየት አለብን። ሚናችን
ቦታ መሰጠት ነው እንጂ አሁን ለምሳሌ የሁሉ ሰው እንትን ብሎ የመጀመሪያውን ስናስታውስ ዶክተር አብይ ተናገሩ፣ እነሱ ሲያዳምጡ ቆዩ፣ አለቀ።
የተጠየቀ የለም፣ እንትኑ ተዘጋ።
የለም። ዋናው ነገር ግን የሚሰማኝ ምንድን ነው፣ አዝማሪ አዝማሪ ነው አይደል? አጠቃላይ የኪነ ጥበብ ሰው አዝማሪ የተናቀ፣ የተገፋ፣ ለጋብቻ ሁሉ እሺ የማይባል እና እስከ ቅርብ ጊዜ ድረስ የዛ አይነት attitude ነበረ። እና ስለዚህ የነዛን ሰዎች እዛ ማድረጉ ይህንን ትንሽ ለውጥ ይሆናል። It's not ዝም ብሎ ጨዋታ አይደለም።
ግን ይሄ እኮ ተለውጧል። ባለፉት 27 ዓመታት ካየህ አልቀነሰም።
ዝነኞቹ ያ ሙያው ግን ሙያው ብዙ አይደለም።
እኔ
ኧረ እንደ ሙያ አልተቀበለም።
እንደ ሙያ አልተቀበለም።
ሲፈልግም እኮ ይዘጋል አይደለም እንዴ? Show እኮ ይዘጋል። ያ ቢታወቅ አይከፈትም ነበር። Show እኮ ይዘጋል።
ስለዚህ የሚገባውን ቦታ ሙያው አላገኘም።
አላገኘም።
ዘመናዊት ኢትዮጵያ ከምትባለው ወደብ ከሷ ጀምሮ ነው ይሄ በጣም የሚያስገርም እንትን እንጂ እኔ እንግዲህ በስነ ጥበብ በኢትዮጵያ የስነ ጥበብ ታሪክ የምናየው ሰዓሊያን በጣም elite ኦች ነበሩ፣ ምክር የሚጠየቁ፣ ሁሉን አዋቂዎች፣ ኬሚስቶች፣ አማካሪዎች፣ መጽሐፍ አዋቂዎች፣ ሕግ ተርጓሚዎችም ነበሩ። ከዘመናዊ ትምህርት መስፋፋት ጋር አብሮ ተቆርጦ የቀረ ጉዳይ የፈጠረው ይመስለኛል። አሁን ሁሉንም የስነ ጥበብ ዘርፍ ግቡ ማዝናናት ሆኖ ፖለቲከኞችም ሲመጡ እንዲወዛወዙ፣ መፈክር እንዲጽፉ፣ ፖስተር እንዲስሉ፣ ተዋናዩም እንደዚሁ አብዮታዊ ሌላም ጉዳይ ርዕዮተ ዓለማዊ ጉዳይ ፕሮፓጋንዳ እንዲቀሰቅሱ የሆነው ከሆነ ጊዜ በኋላ ነው እንጂ በጣም rooted የሆነ የስነ ጥበብ ዘርፎችን እንደየጠባያቸው entertain የሚያደርግ ባህል ነበረ። በደንብ ወደኋላ የቤተ ክህነቱን የትኛውም school ከቤተ ክህነት ነው የሚመጣው። እዛ ውስጥ ብታዩ እኔ እንግዲህ በእኔ experience በጣም eliticized ነበር። እንደውም ወደ center የ elite ኡ አገልጋይ የሆነውን ስነ ጥበብ ወደ ማህበረሰብ ወደ center ማምጣትና ሁሉም ያጣጥመው እንዲሆን ማድረግ ተሰርቷል። እኛ I think elite ኡም ዘነጋው፣ ማህበረሰቡም ዘነጋው፣ የሆነ ቦታ ላይ ቀረ። የኔ evaluation እሱ ነው። ከሆነ ጊዜ በኋላ የመጣ እንግዳ ባህል ነው። በነገራችሁ ላይ በጣም እንግዳ ሆኖ ነው የሚታየኝ። ይሄንን area ቸል ብሎ ማየት በጣም እንግዳ ባህል ነው። ደራሽ ይመስለኛል።
መድረኩ መፈጠሩም መጠራቱም መድረክ ላይ መገኘቱም ትክክል ነው። ዋናው ነገር ወደ መድረኩ ምን ይዘን እንሄዳለን የሚለው ነው። ምን አስተዋጽኦ ይዘን ነው የምንሄደው ነው አይደል?
በነገራችን ላይ ይሄ መድረክ በተፈጠረበት ሰዓት እኮ ለምን አልተጠራውም ብለው የተበሳጩ ሰዎችም እንደነበሩ መዘንጋት የለብንም። አዎ፣ ስለዚህ እነዚህም አርቲስቶች ናቸው።
እንደዚህ ካልን አርቲስቶች ላልከው ማለት ነው። አሁን እኛ ሀገር ነው አርቲስት ከሌ አርቲስት ከሌ የሚለው ጥሪ ያለው፣ ልክ አቶ ከሌ ወይዘሮ ከሌ እንዳለው አይደል እንጂ ለምሳሌ አርቲስት አንጀሊና ጆሊ ወይም አርቲስት ማይክል ጃክሰን አይባልም። እንደ አቶ እንደ ወይዘሮ ነገር አለው። ምን ማለት ነው? አንደኛ ነገር ለምን መጠሪያ ነው? ምንድን ነው? ምን ማለት ነው? ለምንስ ነው ይሄ የ art ማህበረሰቡ ምንም ብሎ የማያውቀው?
በዚህ ላይ ብዙ ከያንያን ተናግረዋል። ለምሳሌ የማስታውሰው ደበበ እሸቱን ነው አስታውሳለሁ። አንድ ወቅት ላይ ስለ አርቲስት ለሚለው ነገር አንዲት ድመት በሁለት በር አለው የሀገር ፍቅር በር እና በዛ በር ገብታ በዚህ ብትወጣ አርቲስት ናት አለ። እና ይሄ እንደ ቃል ዝም ብለህ
እንደ መጠሪያስ ነው
እና አይደለም፣ ሊሆንም አይችልም።
አይደለም። አንድ ሰው ምንድን ነው የምትሰራው የሚለውን ማወቅ ለሚፈልግ አገኘሁ አዳነ የስነ ጥበብ ሙያተኛ እንጂ ከፊት
አርቲስት
ብዙ ያልተለመደ ነው። እንዴት እንደመጣ ምን ያላሰብኩበትም እዚህ ላይ ምንም ማለት አልችልም።
እንዴት ነው የመጣው? መቼ ነው የጀመረው?
አላሰብኩበትም። ይገርማችኋል። እኔም አልወደውም እንትኑን። በእንግሊዝኛው ግን እንደሚለያይ አውቃለሁ። መጀመሪያ ሲጀምር even የ spelling ልዩነት ሁሉ አለው እና ሰዓሊያኑ የሚጠሩበት እንደነበረ traditionally ያስታውሳለሁ። ከዛ በኋላ የተዛመተ
ቅርብም ነው ለሰዓሊ።
የቆዩት መዝገበ ቃላት እሱን ነው የሚሉት። እንደውም purely ለሰዓሊ የተሰጠ ነው እንትን የሚሉት ሲል ሰዓሊ አገኘሁም አይባልም። ተዋናይ ተክሌ ደስታም አይባልም። አቶ ተክሌ ደስታ
ተብሎ ከዛ ተዋናይ
ሲያስፈልግ ነው እሱ እንደ አውዱ ነው። አሁን ለምሳሌ አንድ የዩኒቨርሲቲ ፕሮፌሰር ወይም በአንድ ጉዳይ ላይ PhD ያለው ሰውም እንደዛው ነው። በአንድ ጉዳይ ላይ የሆነ academic ክህነት ያለው ሰው እዚህ ቦታ ላይ የማያስፈልገው ከሆነ አይባልም። ዩኒቨርሲቲው ዞን አካባቢ ሲሆን የስነ ጽሁፍ ተባባሪ ፕሮፌሰር እከሌ፣ እሱም ከእንትን ነው ማን ያዘዋል እንደሻው የቲያትር ጥበብ ረዳት ፕሮፌሰር ወይም ተባባሪ ወይም ፕሮፌሰር ይባላል። እንግዲህ ድህነቱም እንዳልሽው ወደ resource የመቅረብ ጥረቱ ደሃ ሀገር ላይ ስንኖር ያው limited resource ስለምትሆን ወደ እሷ የመቅረብ እድል ለማግኘት ከኋላ ከፊት ተከታይ ያስፈልጋል መሰለኝ። እንደዛ እየሆነ wrongly ተንሸዋሮ አደገ እንጂ I think በጣም ትልልቅ
እና የስም አጠቃቀማችንን በጠቅላላው መሰለኝ አርቲስቱም ጋር የሄደው አይደል? በአርቲስቱ ብቻ አይደለም።
አዲስ ነገር
አሁን የምሰማ እኮ ጋዜጠኛ ከሌም አለ
ይባላል።
ይላል ብዙ እዛ ድረስ ደርሷል።
እዛ ድረስ ደርሷል።
ማዕረግ ሆነ።
የማዕረግ በጣም መፈለግ ነገር ነው።
ማዕረግ ሆነ።
ማዕረግ ግን እኮ ከባህላችን ይመስለኛል። ይሄ ደጃዝማች፣ ፊታውራሪ ምናምን ምናምን
ግን እሱ ለጥቂቶች ነበረ።
አዎ፣ እና ግን ቦታ ይሰጠዋል።
ማዕረግ በየትኛውም ሰው እኮ ዓለም በየትኛውም ዓለም ማዕረግ አለ።
ቦታ ይሰጠዋል።
አዎ አለ።
ሹመት ሲሆን ሕግም ይጠይቅሃል። ሹመት ሲሆን በቤተ ክህነት አካባቢ የሚሰጥ ማዕረግ ሲሆን አንጠልጥለህ ብትጠራ አካባቢው ያገልሃል። ባለጌ ያሳደገው ነው የምትባለው ወይም አላዋቂ ነው የምትባለው።
እኮ ከዛ ጋር የተያያዘ ነው ብዬ ነው የማስበው። ያለ ቀጥሎ አሁን በአርቲስት በኩል ሜትር አርቲስት አፈወርቅ ናቸው መጀመሪያ በ official የሚጠሩበት የነበረው ሜትር አርቲስት አፈወርቅ ተክሌ ይባል ነበረ። ከዛ ቆይቶ ጋሽ ጸጋዬ ሎሬት መባል ጀመረ። እሱ ራሱ አከራካሪ ነው። ግማሾቹ ሎሬት መባል የለበትም ይላሉ፣ ግማሾቹ ኧረ እሱ ከሎሬትም በላይ ነው የሚል እና officially የተሰጠው አይደለም ይባላል። Whatever። ከዛ ቀጥሎ እንትና ሜትር አርቲስት አፈወርቅ የዓለም ሎሬት ተባሉ። የዓለም ቆይ ገና ነው ገና ነው እሱ።
እጅግ ያለው ከፊት
የዓለም ሎሬት የዓለም ሎሬት ሜትር አርቲስት አፈወርቅ ተባለ።
እጅግ የተከበሩ
ቆይቶ ግን officially ባህል ሚኒስቴር የሚሰሩበት ጊዜ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ። አሁን እሳቸው ሲጋበዙ እንደሰማነው አንድ ጊዜም ሲናገሩ ሰምቻለሁ። ይሄ ሙሉ ለሙሉ ካልተጠራ ካልጻፈ አይሄዱም የትም ቦታ።
አፈወርቅ ብለህ ጥራኝ ይላሉ።
ወይም ዝም አዎ ከሆነ ደግሞ ወይ አፈወርቅ ብላችሁ ዝም ብላችሁ ጻፉ፣ አትቀላቅሉ ከሆነ ሙሉ፣ አለዛ ግን ሰው አሁን ይሄ ለማዕረግ ያለን እንትን ያሳያል።
እሱም ጥሩ ነው።
እና እንዲያውም ጋሽ ጸጋዬና ሜትር አርቲስት አፈወርቅ ብዙ ጊዜ ይፎካከሩ ስለነበረ የዓለም ሎሬት ሲባል ጋሽ ጸጋዬ ደግሞ ምንድን ነበረ?
ብላቴን ጌታ።
ብላቴን ጌታ።
ብላቴን ጌታ።
በኋላ ደግሞ ብላቴን ጌታ ተጨመረ። So ከሜትር አርቲስት አፈወርቅ ጋር እየተፎካከሩ ነው ይባል ነበር። So ከዛ tradition ይመጣና እንግዲህ አንድ ድምፃዊ ነው ትዝ የሚለኝ፣ ብዙ ጊዜ ይችን ቃል የሚወዳት፣ አርቲስት ሲባል ብዙ ጊዜ ብቅ የሚልብኝ እሱ ነው። ምክንያቱም የትኛውም ሲሆን ምናምን እኛ አርቲስቶች ምናምን ምናምን ነው የሚለው እና በጣም ይወደዋል ያንን ቃል፣ ስሙን አልጠራም። እና ምናልባት ይሄ ቅድም ያነሳ ነው አዝማሪ የሚለው ምናምን ነገር እሱ ስለሚጎዳን ከዛ ለመራቅ እኛ እኮ ዝም ብለን ተራ አዝማሪ አይነት ነገር እና ማካካሻ የሚመስል ነገር ነው።
ለሙያውም ደግሞ ክብር ምናልባት
ግን አሁን በግል እኔ እንጃ አርቲስት ብሎ ሰው እንዲጠራኝም አልፈልግም። ወይ በስሜ አለዛ formal መሆን ከፈለገ ደግሞ አቶ በቂ ነው።
ይሄ የብዙዎች እውነትም ነው። ግን በአዋጅ እንደወጣ ያህል ይለወጥልን ብለን ሰልፍ አልወጣንም እንጂ።
እንደሱ ብቻ ሳይሆን በየስብሰባውም ላይ አርቲስት ከሌ አርቲስቶች ተሰብስበው ሲባል ማንም ሰው ተነስቶ ይሄ ነገር ቢቀር ሲል እኔ ሰምቼ አላውቅም። Official ይባላል።
ለምሳሌ ተዋንያን በሆነ ምክንያት ተዋንያን ቢሰበሰቡ፣ የተውኔት ሙያተኞች ተሰብስበው በዚህ area ላይ፣ ሰዓሊያን ተሰብስበው ይሄንን አረጉ ሊባል ይችላል።
እሱ ጥሩ ነው።
እሱ ብዙ ክፋት ያለው አይመስለኝም። ግን ከስም በፊት ሲመጣ እንደ ማዕረግ ነው መሰለኝ ስህተት የሚሆነው። ያለ አውዱ ያለ
ነው እንጂ
Context ኡ።
ያለ context ኡ አንድ ነገር ሲመጣ በጣም አሳፋሪም ይሆናል። የማዋረድ፣ እንደውም እኔ አንዳንዴ የማዋረድ፣ ግለሰቡን ሁሉ ዝቅ የማድረግ ያለ አውዱ ሲመጣ ስሜት ይሰማኛል። ለምን እንደሆነ አላውቅም እላለሁ በሱ ሲገለገሉ ሳይ።
አንዳንድ ሰዎች ይጽፋሉ እኮ፣ ለምሳሌ የሆነ ነገር ጽፉና ፕሮፌሰር ምናምን ብለው የራሳቸውን ስም ይጽፋሉና የሆነ ትንሽ የሚያስደንቅ ነገር አለው። ዶክተር ገሌ ብለው ይጽፋሉ። አንዳንዶች ለምሳሌ ወይ ጥናት ወረቀት ምናምን ይችላል ስም ይጻፍና ከጎን PhD ይላል። Okay፣ ከዛ ውጭ ግን I think እኛም ስለምንወድ አንዴ ዶክተር ከሆነ ሁሉ ሰው በዛ ስም ነው የሚጠራው። ያንን ባይጠቅስ የሚቀየም ይመስለዋል መሰለኝና የሆነ ጊዜ አዎ፣ እና አንድ ጊዜ የሰማሁት ምንድን ነው፣ የእንትን የቤት ስራ ማህበር ሆነው አንድ ሰው እወጣለሁ ሲል የሆኑ ሰዎች አመልክተዋል።
ይላሉ። አዎ፣ የሚቀየሙም አሉ።
ካመለከቱት አንዱ ዶክተር ምናምን ተብሏል። ይሄ ጥሩ ነው፣ እንዲያውም ስንታመምም እዛው አንድ ሰፈር ስለሆነን ያግዘናል ተብሎ ገባ። ከዛ በኋላ ምናምን ከገባ በኋላ ሲታይ እሱ ግን የእንስሳት ዶክተር ነበረ። ስለዚህ
አለውጠው።
አዎ፣ እና
አዎ፣ ቅድም ያልከው ነው። ያቺን መጥፎ ስም ወይም በመጥፎ የተቀበልናትን ስም ለማራቅ የሚደረግ ጥረት ነው ብለን ብናልፈው።
ልክ ነው። ጥላሁን ገሰሰ እላለሁ እኔ አሁን እና public ከሆነ እፈራለሁ። ጥላሁን ገሰሰ የሚቀየሙ ምክንያቱም የክብር ዶክተር አርቲስት ጥላሁን ገሰሰ የሚሉ ሰዎች ስላሉ ጥላሁን ገሰሰ ብል እንደው እንትኑን የሚቀየም ይኖር።
ጥላሁን ገሰሰ ስሙ ፊርማ ነው
ልል ነበር። ከዶክተርም ከምንም ይበልጣል እኮ።
ጥላሁን ገሰሰ icon ነው፣
Brand ነው።
ፊርማው ጠንካራ የሆነ ሙያተኛ ነው። እሱ የሆነ ነገር ቢል፣ ይሄ ልጅ ጎበዝ ነው፣ ከሌ ጎበዝ ነው ቢል ይሆናል። በቃ already ሰርቶታል፣ ስሙን ሰርቶታል። ተቀጥላ የሚያስፈልገው ስሙን ላልሰራ ሰው ነው። I think ከሌ ስትል እንትን አለው፣ ብቻ ቀስ እያለ ይጠራል። እኔ ማስበው ቀስ እያለ ይሄ ባህል እያደገ ሲመጣ እኛም አሁን ከዚህ ከግፊያውም ከምኑም
ብለህ ነው የምታምነው። ስንወጣ።
ስንወጣና እንደ ሰው እና እንደ
እኛም አሁን እያወራን እንዳንናፍቀውም እያደረግን ነው። ይህን ነገር እንዳንናፍቀውና ጥሩ ነው።
ትክክል። አዎ።
ቀስ እያለ ያድጋል ያድጋል፣ ይለወጣል የሚል ተስፋ አለ።
ማን ያዘዋል ተክሌ አገኘው። አመሰግናለሁ።